የጥንት አባቶቻችን በሐምሌ ካልጋቸው ወርደው መሬት ላይ በመተኛት መስከረም መጥቶ ዘመን እስኪለወጥ ድረስ ክረምቱን በጸሎት ያሳልፉት እንደነበር ይታወቃል። ሐምሌ ሰዎች ብቻ ሳይሆኑ በርካታ እንስሳትም ብዙ የማይንቀሳቀሱበት፣ ሱባኤ የሚገቡበት ጊዜ ነው። ሌላው ቀርቶ ሐምሌ አሳና ውሃ የሚጣሉበት፣ እባብና እንቁራሪት የሚፋቀሩበት ጊዜም ነው። ከሐምሌ ጎርፍ ኃይለኛነት የተነሳ የወንዝ ውስጥ አሳዎች ዕጣ በሁለት የተወሰነ ነው። ጥቂቶቹ እድለኞቹ በውሃ ውስጥ ባሉት አለቶች ስር ተሸሽገው ሲከርሙ፣ ብዙዎቹ ግን በጎርፍ ማዕበል ተጠራርገው ለመወሰድ ይገደዳሉ። በሐምሌ ወር ከማይንቀሳቀሱት እንስሳት መካከል አንዱ እባብ ነው። ልንቀሳቀስ ቢልም የሚያጋጥመው ውሃ ነው። ውሃ ደግሞ ለእባብ ጠላቱ ነው። ውሃ ለእባብ ጠላቱ ነው ሲባል ይገድለዋል ማለት አይደለም። እባብ ውሃ ውስጥ መኖር ከሚችሉ እንስሳት አንዱ ነው። ነገር ግን እባብ ውሃ ውስጥ በገባ ቁጥር ጠላቶቹን ለማጥቃት የሚጠቀምበት መርዝ ስለሚሟሟ እባብ በክረምት ትጥቁን የፈታ ወታደር ሆኖ ነው የሚከርመው። ለዚህም ነው በሐምሌ እባብና እንቁራሪት አንድ ኩሬ ውስጥ ይከርማሉ የሚባለው። ሐምሌ ዝናብ በብዛት የሚዘንብበት ወቅት ቢሆንም በእያንዳንዷ ቀን ላይዘንብ ይችላል። ገበሬው ግን በአብዛኛው ዝናብ የሚዘንብና የማይዘንብ መሆኑን የሚያውቅባቸው በልምድ የሚጠቀምባቸው ዘዴዎች አሉት። የተለያዩ እንስሳት እንቅስቃሴዎችና የአዕዋፍ ድምጾች በዚህ በኩል ትልቅ ድርሻ አላቸው። ከአየር ንብረት መተንበይ ጋር በተያያዘ አዕዋፍ አስገራሚ የሆኑ ድርጊቶችን ሲፈጽሙ ማየት የተለመደ ነው። ብዙዎቹ የወፍ አይነቶች የጎጇቸውን በር አፍ ወደ አንድ አቅጣጫ አድርገው ነው የሚሰሩት። አንድ ሰው የወፍ ጎጆ በር አቅጣጫ በማየት ክረምቱ በየት አቅጣጫ እንደሚያይል፣ በሌላ አገላለጽ የውሽንፍሩ አቅጣጫ ከየት ወዴት እንደሚሆን ማወቅ ይችላል። ምክንያቱም ወፎች የጎጇቸውን በር ዝናብ ከሚመጣበት አቅጣጫ በተቃራኒው እንዲሆን አድርገው ስለሚሰሩት ነው።